ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ እንደሚታወቀው ሁሌ የምላችኋለሁ ለጀማሪ ተማሪዎች ማንበብ፣ መጻፍና መናገር እንዲሁም የተለያዩ ቋንቋ skill ኦችን እንዲያዳብሩ የሚያግዝ ቻናል ነው። እንግዲህ ዛሬ ደግሞ ሁለት የተለያዩ ፊደላቶች እንደ አንድ ድምፅ የሚነበቡበትን ወይም ደግሞ አንድ ድምፅ አላቸውና እሱን እንዴት እንደሆነ አሳያችኋለሁ። እዚህ ጋር OU እና እዚህ ጋር ደግሞ OW፣ እዚህ ጋር OI፣ እዚህ ጋር OY ድምፅ እንዴት እንደሆነ አብረን የተሰጡ ቃላቶች አሉ፣ አብረን የምናይ ነው የሚሆነው። እንግዲህ ከዚህ በተጨማሪ ደግሞ በአጭር ቀን እንግሊዝኛን ማንበብ፣ መጻፍ፣ መናገር እና ሌሎችንም የቋንቋ skill ኦች ማዳበር ከፈለጋችሁ፣ እንግሊዝኛ ብቻ አይደለም አማርኛና ሂሳብም እንዲሁ መማር ከፈለጋችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እየተገናኘን ካጠናን በአጭር ቀን ውጤታማ ሆናችሁ እንደ ማንኛውም ሰው ማንበብ፣ መጻፍና መናገር ትችላላችሁ ማለት ነው። አሁን የዛሬ ትምህርታችን እንቀጥላለን። Let's go። እሺ፣ OU መጀመሪያ OU OU እንደ ማን ይነበባል? እንደ አው አው ተብሎ ይነበባል ማለት ነው። እዚህ ጋር አሁን ህ አው ስ house። አሁን ህ አው ስ house። ይሄኛውስ ምን ይባላል? አው ይባላል። ተመሳሳይ ናቸው። አሁን OW እና OU ተመሳሳይ ድምፅ አላቸው፣ ግን ፊደላቶቹ ይለያያሉ ማለት ነው። እዚህ ጋር ክ አው cow፣ ክ አው cow፣ ክ አው cow። Cow ማለት ላም ማለት ነው። ህ አውስ ማለት house ማለት ደግሞ እቤት ማለት ነው። እቤት ማለት ነው። እሺ፣ ክ ል አው ድ ክ ል አው ድ cloud። በአንድ ላይ blend ይባላል። ይሄ ፊደሎቹን በተናጠል ጠርቶ በአንድ ላይ ማንበብ blend ይባላል። ክ ክ ል አው ድ cloud። አሁን C እንደ ክ ነው የምትነበበው፣ ግን አንዳንዴ ደግሞ እንደ ስ የምትነበብበት ህግ አለ። መቼ መቼ ነው የሚለውን ሌላ ቪዲዮ አንድ ቪዲዮ ሌላ ምሰራላችሁ እንዳለ ሆኖ አሁን በትንሹ ላሳያችሁ። ክ መቼ መቼ ነው እንደ ክ የምትነበበው ካላችሁኝ አብዛኛው ጊዜ እንደ ክ ነው የምትነበበው፣ ግን እንደ ስ የምትነገርበት ልንገራችሁ። C ሁኖ ከ C በኋላ E ካለ፣ I ካለ፣ Y ካለ እንደ ሲ ትነበባለች። እኒህ ሶስቱ ካሉ ከእሷ ቀጥሎ እንደ ሲ ትነበባለች። ከዚያ ውጭ ግን ማንኛውም consonant ፊደል እና እነ O፣ እነ U፣ እነ A ካሉ እንደ ክ ነው የምትነበበው። እንደ ክ። ለምሳሌ እዚህ ላይ ይሄ ስ ኤ ል ሴል ነው የሚለው። አሁን እዚህ ላይ ሴል ግን እንደዚህ ብጽፈውስ CAL ይሄ call ይላል። Call አያችሁ፣ ይሄኛው O ነው የተነበበው እንደ ኮል ወይም ደግሞ እንደ ክ ነው የተነበበው። ይሄ ክ ኦ ል ክኦል። ይሄኛው ስ ኤ ል ሴል። አያችሁ፣ እንደዚህ አይነት አነባቦች አሉ። በሌላ ጊዜ በራሱ ክፍለ ጊዜ የምናየው ይሆናል። ክ ል አው ድ cloud። Cloud ማለት ዳመና ማለት ነው። ብ ር አው ን አሁን ይሄ አው ነው አይደለ? ብ ር ብ ር አው ን brown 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 ማለት ቡናማ ማለት ነው። Brown brown። እሺ፣ እዚህ ጋር ደግሞ አ ብ አው ት አ ብ አው ት about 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 ማለት ስለ ማለት ነው። About, I'm talking about you ብል ስለ ራስህ ወይ ደግሞ ስለ አንተ እያወራው ነው ማለት ነው። I'm talking about two similar sounds ብላችሁ I'm talking about two similar sounds ሁለት ተመሳሳይ ድምፆችን እያወራው ነው እያልኳችሁ ነው ማለት ነው። እሺ፣ OW ማን ነው? አው ነው አይደል? አው አው ል owl owl ማለት ጉጉት ማለት ነው። ጉጉት ማለት ነው። Owl ይባላል። አው ል owl owl ይባላል። Okay፣ አሁን ስለማን ያየ ነው? አው።
እንዳትረሱ፣ ደብተራችሁ ላይ መዝግቡ። ይሄ እና ይሄ ከመጣ የትኛውም የእንግሊዝኛ ጽሑፍ ላይ እነዚህ አብረው በሚመጡ ጊዜ አው ብላችሁ ያዙ። አው እዚህ ጋር ልጻፍላችሁ። አ ው አው አው ብላችሁ ትይዛላችሁ ማለት ነው። በፍጹም እንዳትረሱ። እነዚህን ቃሎች በደንብ ያዙ። ሁሌ ይህን ስታዩ እንደዚህ አንብቡ። You'll be perfect። እሺ፣ አሁን ደግሞ OI እና OY ተመሳሳይ ናቸው። ኦይ፣ ኦ ይ፣ ኦይ፣ ኦ ይ። እሺ፣ ኦይ ብላችሁ ታነቡታላችሁ። ኦይ ለምሳሌ ይህን ክ ኦ ክ ኦ ን ኦይ፣ ክ ኦይ ን፣ ክ ኦይ ን coin፣ ክ ኦይ ን coin። Blend ስናደርገው ክ ኦይ ን coin coin ትላላችሁ ማለት ነው። Okay፣ እዚህ ጋር ብ ኦይ boy፣ ብ ኦይ boy፣ ብ ኦይ boy boy። Okay፣ ስ ኦይ ል soil፣ ስ ኦይ ል soil፣ ስ ኦይ ል ስ ኦይ ል soil soil አፈር ማለት ነው። Soil አፈር ማለት ነው። እሺ፣ ት ኦ ኦይ፣ ይኛው ኦይ ነዋ። ት ኦይ toy፣ ት ኦይ toy አሻንጉሊት ማለት ነው። ት ኦይ toy። እሺ፣ ፍ ኦይ ፍ ኦይ ል ፍ ኦይ ል foil፣ ፍ ኦይ ል foil። Okay፣ ኢ ን ጅ ኦይ ኢ ን ጅ ኦይ enjoy፣ E N G OY enjoy ተደሰቱ ማለት ነው። Enjoy it ብላችሁ ተዝናኑ ወይም ደግሞ ተደሰቱ ማለት ነው ማለት ነው። እሺ፣ እንግዲህ የዛሬ ትምህርታችን ስለ አውና ኦይ ይህን ይመስላል ማለት ነው። እንግዲህ OI እና OY በተከታታይ ሲመጡላችሁና OU እና OW ሲመጡ እንዳትረሱ፣ ይሄኛው ኦይ መሆኑን ይሄኛው አው መሆኑን እንዳትረሱ። በቀጣይ ደግሞ ተመሳሳይ እንደዚህ አይነት ቪዲዮዎችን ስለቅ እንዳያመልጣችሁ like፣ subscribe እና ለወዳጅ ጓደኞቻችሁ ደግሞ ማንም ሰው ማንበብ ስላለበት share ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ደግሞ እንግዲህ በአጭር ቀን ውጤታማ መሆን ከፈለጋችሁ በውስጥ መስመር በሳምንት 5 ቀን፣ በቀን ደግሞ በእናንተ የሰዓት ምርጫ መሰረት አንዳንድ ሰዓት እየተገናኘን እናስጠናለን። በውስጥ መስመር በቴሌግራም፣ በዋትሳፕ እና በኢሞ ብታናግሩ ታገኙኛላችሁ። አብራችሁ ስለሆናችሁ፣ ቤተሰቦች ስለሆናችሁ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።